የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቱ። የፍርድ ቀን ዘመቻ።
የፍርድ ቀን ዘመቻ በክፍል 34 ሮበርት በአሳ አጥማጆቹ ጀልባ አምልጦ ከወጣ በኋላ መፍትሄ ይሰጠኛል ብሎ ያመነበትን ወዳጁ ፓሪስ ውስጥ አግኝቶታል። ውጤቱ ግን አሳዛኝ ሆኗል። በስለላ ዓለም ወዳጅነት የሚባል ነገር እንደሌለ የሚያሳይ ሆኗል የሊፓ እርምጃ። ሊፓ የፍርድ ቀን ዘመቻ የሚለውን ንቅናቄ የቻይና ተወካይ ሆኖ እየሰራ ነበርና በመጨረሻዋ ሰዓት የቅርብ ወዳጁን ሮበርትን ለመግደል ሲወስን ጥቂት ጸጸት እንኳን አልተሰማውም። በብዙ ትግልም ከፍጻሜ ደርሷል። የተሰበረው መስታወት ለሮበርት ውለታ ባይውልለት ኖሮ ሊፓ አሸናፊ በሆነ ነበረ። ግን እንዳሰበው አልሆነም። እርሱ ቀድሞ ተሰናብቷል። የፍርድ ቀን ዘመቻ ክፍል 35 እነሆ።
ዶክተር፣ ስለዚህ ስልክ ጥሪ ለማንም እንዳታወራ ቃል እገባልሃለሁ አለና ዶክተሩ ስልኩን ዘጋ። ዶክተር ሄሊሲንገር ወዲያውኑ ስልክ ደወለ። ኮማንደር ቤላሚ አሁን ስልክ ደውሎልኝ ነበር። በግማሽ ሰዓት ውስጥ አሜሪካን ሆስፒታል ልንገናኝ ነው። አመሰግናለሁ ዶክተር አለ መልእክቱን የተቀበለው ሰው። ዶክተር ሄሊሲንገር ስልኩን ሲያስቀምጠው ልክ በዚያች ቅጽበት የእንግዳው መቀበያ በር ሲከፈት ተሰማውና ቀና ብሎ ተመለከተ። ሮበርት ቤላሚ በእጁ ሽጉጥ ይዞ ቆሟል። በድጋሚ ሳስበው አለ ሮበርት፣ እዚሁ የሕክምና እርዳታ ብታደርግልኝ የተሻለ ይሆናል። ዶክተሩ ድንጋጤውን ለመደበቅ ሞከረ። አንተ ሆስፒታል ብትገባ ይሻላል፣ ለሬሳ ቤት በጣም ይቀርባል አለው ሮበርት። በአስቸኳይ ቁስሌን ለጥፍልኝ አለ ለመናገር እያዳገተው። ዶክተር ሄሊሲንገር ለመቃወም ፈለገና መተው የተሻለ ነው ሲል አሰበ። እሺ እንደፈለክ ሮበርት፣ ማደንዘዣ ብሰጥ የተሻለ ነው። ይህንን በፍጹም አታስበው፣ ማታለል የለም። ሽጉጡን በግራ እጁ እንደያዘ እኔ ከዚህ ቤት በሕይወት ካልወጣው አንተም አትወጣም። ጥያቄ አለህ? አለው ሕሊናውን ሊስት የተቃረበ መሰለው። ዶክተር ሄሊሲንገር ምራቁን ዋጠና የለኝም አለው። እሺ ስራህን ቀጥል ሲል ሮበርት አዘዘው። ዶክተር ሄሊሲንገር ሮበርትን እየመራ አንድ በሕክምና መርጃ መሳሪያዎች የተሟላ ክፍል ውስጥ ይዞ ገባ። ሮበርት በዝግታና በጥንቃቄ ጃኬቱን አወለቀውና ሽጉጡን እንደያዘ ጠረጴዛው ላይ ተቀመጠ። ዶክተር ሄሊሲንገር የቀዶ ጥገና ሴንጢውን ይዞ ስለነበር ጣቱን ቃታው ላይ ጠበቅ አደረገው። ተዝናና አለ ዶክተር ሄሊሲንገር በጭንቀት። ጥይቱ አሁንም ሰውነቱ ውስጥ ነው። ማደንዘዣ እስካልሰጠው ድረስ ህመሙን የለም አለና ሮበርት ጮኸ። የፈለገው ቢሆን ራሱን ለማደንዘዣ አሳልፎ አይሰጥም። እንዲሁ በደረቁ ጎትተህ አውጣው እንዳልክ አለ ዶክተሩ። ሮበርት ዶክተሩ ከረቂቅ ተዋሲያን ነፃ የሆነ ዕቃ ማስቀመጫ ሄዶ መቆንጠጫ መሰል መቀስ ብድግ ሲያደርግ ተመለከተው። ጠረጴዛው ላይ ተቀምጦ ሙሉ በሙሉ ሊያጥለቀልቀው የተቃረበውን የመደንዘዝ ስሜት ይታገል ጀመር። አይኖቹን ለሰከንድ ጨፍኖ ሲገልጣቸው ዶክተር ሄሊሲንገር መቆንጠጫውን መቀስ ይዞ አጠገቡ ቆሞ ነበር። ይኸው እንቀጥላለን። መቆንጠጫ የሚመስለውን መቀስ ሮበርት ቁስል ውስጥ ከተተው። ሮበርት ከህመሙ ከባድነት የተነሳ እሪታውን አቀለጠው። ብሩህ የሆነ የብርሃን ብልጭታ አይኖቹ ላይ በራበት። እርሳሱ ወጥቷል አለ ዶክተር ሄሊሲንገር። ሮበርት ለተወሰነ ጊዜ ባለበት ቦታ እየተንዘፈዘፈ ተቀምጦ በጥልቅ እየተነፈሰ እንደገና ራሱን ለመቆጣጠር ሞከረ። ዶክተር ሄሊሲንገር በትኩረት እያየው ደህና ነህ አለው። መልስ ለመስጠት ሮበርት የተወሰነ ጊዜ ወሰደበት። አዎን፣ በልጠግ ነው። ዶክተሩ ቁስሉ ላይ Peroxide ወይንም የማጠቢያ መድኃኒት ሲጨምርበት ከህመሙ የተነሳ ሮበርት እንደገና ህሊናውን ሊስት ተቃርቦ ጥርሱን ነከሰ። ቆይ አሁን መጨረሳችን ነው፣ እግዚአብሔር ይመስገን ይኸው አስከፊው ጉዳይ ተፈጸመ አለና ዶክተሩ ቁስሉን መሸፈን ጀመረ። ጃኬቴን ስጠኝ አለ ሮበርት። ዶክተር ሄሊሲንገር በመደነቅ ተመለከተው። አሁን ከዚህ መውጣት አትችልም፣ ሌላው ቀርቶ መራመድ እንኳን አትችልም። ጃኬቴን አቀብለኝ። ድምፁ በጣም ደካማ ከመሆኑ የተነሳ ንግግሩ በችግር ነበር የሚሰማው። ዶክተሩ ጃኬቱን ለማምጣት ክፍሉን አቋርጦ ሲሄድ ሮበርት ይመለከተዋል። ልክ ሁለት ዶክተር የሚያይ ነበር የመሰለው። በጣም ብዙ ደም ስለፈሰሰ ከዚህ መውጣት በጣም አደገኛ ነው የሚሆንብህ ሲል ዶክተሩ አስጠነቀቀው። መቆየቱ ደግሞ ለእኔ የበለጠ አደገኛ ነው አለ በሐሳቡ። ጃኬቱን በጥንቃቄ ለበሰና ተነስቶ ለመቆም ሞከረ። እግሮቹ መብረክረክ ሲጀምሩ ቶሎ ብሎ የጠረጴዛውን ጠርዝ ያዘው። በፍጹም አትወጣውም ሲል ዶክተሩ አስጠነቀቀው። ሮበርት የደበዘዘውን የዶክተሩን ምስል ተመለከተና እወጣዋለሁ አለው። ነገር ግን ገና ከዚህ ክፍል እግሩ እንደወጣ ዶክተር ሄሊሲንገር ስልኩን እንደሚያነሳ ያውቃል። የሮበርት አይኖች ዶክተሩ የተጠቀመበት ፕላስተር ላይ አረፉ። ግልጽ በሆነ የማስጠንቀቂያ ድምፅ ተቀመጥ አለው ዶክተሩን። ለምን? ምን ልታደር? ተቀመጥ። ሄሊሲንገር ወንበሩ ላይ ሲቀመጥ ሮበርት የፕላስተሩን ጥቅል አነሳ። ጠቀሜታ የለውም። መጠቀም የሚችለው በአንድ እጁ ብቻ ነው። ሰፊውን ፕላስተር እየተረተረ ወደ ዶክተር ሄሊሲንገር ሄደና ጸጥ ብለህ ከተቀመጥክ ምንም ጉዳት አይደርስብህም አለው። የፕላስተሩን ጫፍ የወንበሩ እጀታ ላይ አሰረና የዶክተሩን እጅ ዙሪያውን ከወንበሩ እጀታ ጋር ይጠመጥም ጀመር። ይህ አላስ። አፍክን ዝጋ። ሮበርት ዶክተሩን ከወንበሩ ጋር ማሰሩ ህመሙን ሁሉ እንደገና ይቀሰቅስበት ጀመር። ዶክተሩን በጸጥታ ተመለከተውና ሕሊናዬን አልስትም አለው። ከጨረሰ በኋላ ግን ሕሊናውን ስቶ ወደቀ። ህዋ ውስጥ እየተንሳፈፈ ነበር። በነጭ ደመናዎች ውስጥ ክብደት የለሽ ሆኖ በሰላም እየተንሳፈፈ ነበር። ንቃ! ግን መንቃት አልፈለገም። ይህ በጣም ድንቅ የሆነ ስሜት ዘላለም እንዲቀጥል ፈለገ። ንቃ! አንድ ጠጣር ነገር ጎኑን ሲጫነው ተሰማው። አይኖቹ እንደተጨፈኑ እጁን የጃኬት ኪስ ውስጥ ከተተና ያዘው። ክሪስታሉ ነበር። ወደ እንቅልፉ ተመለሰ። ሮበርትን ለስላሳና እውነተኛ የሆነ የሴት ድምፅ ነበር የሚጠራው። እጅግ በጣም የሚያምር ደረቅ ሳር ላይ የተቀመጠ ሲሆን አየሩ ደግሞ በሙዚቃ ተሞልቷል። በሰማዩ ላይ ደግሞ ብሩህ ብርሃን ይታያል። አንዲት ሴት ወደሱ እየመጣች ነው። ረዘም ያለች ውብ ሴት ስትሆን ረጋ ያለች የእንቁላል ቅርጽ ያለው ፊት ያውም ብርሃን በውስጡ ማሳለፍ የሚችል የሚመስል ገጽታ ያላት፣ እንደ ሀጫ በረዶ የነጣ ረዥም ቀሚስ የለበሰች ስትሆን ድምጿ ረጋ ያለና ቀስ ብሎ የሚሰማ ነው።
ከአሁን በኋላ ማንም አይጎዳህም ሮበርት፣ ወደ እኔ ና፣ እየጠበቅኩህ ነው።
ሮበርት አይኖቹን በቀስታ ከፈታቸው። ረዘም ላለ ጊዜ ተጋድሞ ቆየና በቀስታ ቀና ብሎ ተቀመጠ። መንፈሱ በድንገተኛ እርካታና መነሳሳት ተሞልቷል። አሁን 11ኛዋ ምስክር ማን እንደሆነችና የት እንደሚያገኛት በትክክል ተረዳ። ሮበርት ዶክተሩ ቢሮ ውስጥ ሆኖ ለአድሚራል ዊታከር ስልክ ደወለ። አድሚራል፣ እኔ ሮበርት ነኝ። ሮበርት፣ ምንድን ነው እሱ የነገሩኝ? አሁን ስለ እሱ ግድ የለም አይጨነቁ አድሚራል። አሁን የእርስዎ እርዳታን እፈልጋለሁ። ለመሆኑ ጃኑስ የሚባል ስም ሰምቶ ያውቃሉ? አድሚራሉ በቀስታ ጃኑስ? የለም፣ በፍጹም አልሰማሁም አለ። ጃኑስ በአሁኑ ጊዜ ንጹሐን ሰዎችን በመግደል ላይ ያለ አንድ አይነት ምስጢራዊ ድርጅት በመምራት ላይ መሆኑን ደርሼበታለሁ። እኔንም ለመግደል እየሞከረ ነው። ይህን ሰው ላቆመው ይገባል አለ ሮበርት። እንዴት ነው ልረዳህ የምችለው? ከፕሬዝዳንቱ ጋር መገናኘት እፈልጋለሁ። ስብሰባ ሊያዘጋጁልኝ ይችላሉ? ከአጭር ጊዜ ዝምታ በኋላ አድሚራሉ መልስ ሰጠ። አዎ፣ እርግጠኛ ነኝ እችላለሁ። ከዚህም የበለጠ ነገር አለ። በዚህ ነገር ውስጥ ጀነራል ሂሊያርድ አለበት። ምን? እንዴት? እና ሌሎችም አሉበት። አብዛኞቹ የአውሮፓ የስለላ ድርጅቶች በዚህ ሴራ ውስጥ በአባሪነት አሉበት። አሁን ከዚህ የበለጠ ልገልጽሎት አልችልም። ከእርሶ የምፈልገው ለጀነራል ሂሊያርድ ደውለው ሌላ 11ኛ ምስክር ማግኘቴ እንዲነግሩልኝ ነው። አልገባኝም። 11ኛ ምስክር ለምን? አዝናለሁ አድሚራል፣ አሁን ልነግሮት አልችልም። ነገሩን ሂሊያርድ ያውቀዋል። ስዊዘርላንድ ውስጥ እንድንገናኝ እፈልጋለሁ። ስዊዘርላንድ? 11ኛው ምስክር የት እንደሚገኝ የማውቀው እኔ ብቻ መሆኔን ንገሩት። አንድ የተሳሳተ እርምጃ ከወሰደ ስምምነቱ እንደሚሰረዝም ንገሩት። ዶልዶር ግራንድ ሆቴል የእንግዳ መቀበያው ባንኮኒ ላይ ሄዶ አንድ ማስታወሻ እንዲወስድ ንገሩት። እንደዚሁም ከጃኑስ ጋር ስዊዘርላንድ ውስጥ በግል ለመገናኘት እንደምፈልግ ንገሩት። ሮበርት፣ እርግጠኛ ነህ የምታደርገው ነገርን ታውቃለህ? የለም ጌታዬ፣ እርግጠኛ አይደለሁም። የሆነ ሆኖ ያለኝ አማራጭ ብቻ ነው። አሁን ያለሁበት ሁኔታ ለድርድር የማይቀርብ መሆኑን ለጀነራል ሂሊያርድ ይንገሩት። አንደኛ ወደ ስዊዘርላንድ አስተማማኝ የሆነ የማለፊያ መንገድ እሻለሁ። ሁለተኛ ጀነራል ሂሊያርድ እና ጃኑስ እዚያው እንዲያገኙኝ እፈልጋለሁ። ሶስተኛ ከዚህ በኋላ ከዩናይትድ ስቴትስ ፕሬዚደንት ጋር ስብሰባ ማድረግ እፈልጋለሁ። ማድረግ የምችለውን ነገር ሁሉ አድርጋለሁ ሮበርት። በምን መንገድ ነው ላገኝ የምችለው? እኔ እደውላለሁ። ለመሆኑ ምን ያህል ጊዜ ነው የሚፈልጉት? አንድ ሰዓት ያህል ስጠኝ። እሺ። እና ሮበርት፣ በጀነራሉ ድምፅ ውስጥ ያለው ስጋት ተሰማው። አቤት ጌታዬ። ተጠንቀቅ። አይጨነቁ ጌታዬ፣ ከዚህም የበለጠ አደጋ ተርፌያለሁ። ያስታውሳሉ? ከአንድ ሰዓት በኋላ ሮበርት እንደገና ከአድሚራሉ ጋር እየተነጋገረ ነበር። ስምምነት አግኝተሃል። ጀነራል ሂሊያርድ በ11ኛው ምስክር ዜና የተሸበረ ይመስላል። በአንተ ላይ ምንም አይነት ጉዳት እንደማያደርሱብህ ቃል ገብቶልኛል። ነገ ጠዋት ወደ ስዊዘርላንድ በአውሮፕላን ይመጣል። ጃኑስስ? ጃኑስም አብሮ በአውሮፕላን ይመጣል። ሮበርት ታላቅ እፎይታ ተሰማው። እና ፕሬዚደንቱስ? እኔ ራሴ አነጋግራቸዋለሁ። ረዳቶቻቸው አንተ ዝግጁ በሆንክበት ጊዜ ስብሰባውን ያዘጋጁልሃል። ጀነራል ሂሊያርድ ደግሞ የምትሄድበትን አውሮፕላን። በፍጹም አለ ሮበርት። አሁን ያለሁት ፓሪስ ውስጥ ነው። ራሴ የማሽከረክረው መኪና እፈልጋለሁ። መኪናው ሞንቴ ፓርነስ በሚገኘው ሊትሬ ሆቴል ፊት ለፊት እንዲቆም እንዲጠብቀኝ እንዲያደርግ እፈልጋለሁ። አስፈጽምልሃለሁ አድሚራል። አቤት ሮበርት። ድምፁን ለመቆጣጠር እየተቸገረ አመሰግናለሁ አለ። አሁንም ሮበርት የሚሰማው ህመም በጣም ጠንካራ ስለነበር በሩ ሊትሬ ጎዳና ላይ በዝግታ ይራመዳል። በዝግታና በጥንቃቄ ከሆቴሉ ሕንጻ ፊት ለፊት አንድ ጥቁር ሜርሴዲስ መኪና ቆሟል። መኪናው ውስጥ ማንም አልነበረም። ከመንገድ ባሻገር አንድ ጥቁርና ነጭ የተቀባ የፖሊስ መኪና ውስጥ ሁለት የደንብ ልብስ የለበሱ ፖሊሶች ተቀምጠዋል። በመንገዱ ጠርዝ የእግረኛ ማቆሚያ ስፍራ ላይ ደግሞ ሁለት የሲቪል ልብስ የለበሱ ሰዎች ሮበርት ወደ ሆቴሉ ሲቃረብ በጥንቃቄ ይመለከቱታል።
ሰዎቹ የፈረንሳይ ጸጥታ ፖሊስ ሰራተኞች ናቸው። ሮበርት መተንፈስ አቅቶት ነበር። ልቡ ከሚገባው በላይ ይመታል። ወጥመድ ውስጥ እየገባ ይሆን? ያለው ብቸኛው ዋስትና 11ኛው ምስክር ነው። ጀነራል ሂሊያርድ አምኖት ይሆን? በቂስ ነበር። ሮበርት ሰዎቹ አንዳች አይነት እንቅስቃሴ እያደረጉ እንደሆን እየተቆጣጠረ በቀጥታ ወደ ሜርሴዲሱ አመራ። ነገር ግን ሰዎቹ ባሉበት ቦታ ተገትረው ይመለከቱት ነበር። ሜርሴዲሱን ተጠጋና በሾፌሩ መቀመጫ በኩል ዞሮ ወደ ታች ተመለከተ። ቁልፉ ማስነሻው ላይ እንደ ተሰካ ተትቷል። በሩን ከፍቶ መኪናው ውስጥ ገባና የሾፌሩ ወንበር ላይ ሲቀመጥ የሰዎቹ አይኖች እላዩ ላይ ተለጥፎ እንደነበር ተሰምቶታል። ለተወሰነ ደቂቃ ባለበት ተቀምጦ ቁልፉን በትኩረት ይመለከተው ጀመር። ምናልባት ጀነራል ሂሊያርድ አድሚራል ዊታከርን አታሎ ከሆነ ሁሉም ነገር በአሰቃቂ ፍንዳታ የሚደመደምበት ወቅት አሁን ነው። በረዥሙ ተነፈሰና በግራ እጁ የማስነሻውን ቁልፍ አዞረው። ሞተሩ ነፍስ ዘርቶ ተነሳ። የጸጥታ ሰራተኞቹ ባሉበት ቦታ ተገትረው ሜርሴዲሱን እየነዳ ሲሄድ በጸጥታ ተመለከቱት። ልክ በመንገዱ መንታ መገናኛ ላይ ሲደርስ አንድ የፖሊስ መኪና ቀደመውና ከፊቱ ገባበት። ለተወሰነ ጊዜ ሮበርት በቃ ሊያስቆሙኝ ነው እያለ አሰበ። ነገር ግን የፖሊስ መኪናው ቀዩን መብራት ብልጭ ድርግም እያደረገ ሲያበራለት መንገዱን አጨናንቆት የነበረው ትራፊክ እየገለጠለት ሄደ። አሃ ለካ እያጀቡኝ ነው አለ። ከመኪናው አናት ላይ ደግሞ የሄሊኮፕተር ድምፅ ተሰማውና ወደ ላይ ሲመለከት ሄሊኮፕተሩ የፈረንሳይ ፖሊስ አርማ እንዳለው ተረዳ። ጀነራል ሂሊያርድ ሮበርት በደህና ስዊዘርላንድ እንዲደርስ አስፈላጊውን ትብብር ሁሉ እያደረገለት ነው። አዎን አለ ሮበርት በሐሳቡ። አዎን የመጨረሻውን ምስክር ካሳየሁት በኋላ እገለዋለሁ ብሎ ያስባል። ነገር ግን ራሱ ያላሰበውና ያልጠበቀው ነገር ይደርስበታል። ልክ ከቀኑ 10 ሰዓት ስዊስ ድንበር ላይ ሮበርትን አጅቦ የመጣው የፈረንሳይ ፖሊስ መኪና ወደ መጣበት ተመለሰና በምትኩ የስዊስ መንግስት ፖሊስ መኪና በአጃቢነት ተተካለት። ጉዞን ከጀመረ በኋላ ለመጀመሪያ ጊዜ ዘና ማለት ጀመረ። እግዚአብሔር ይመስገን አድሚራል ዊታከር በከፍተኛ ስፍራዎች ላይ ወዳጆች አሉት አለ። አሁን የአሜሪካ ፕሬዝዳንት ራሳቸው ሮበርትን ለስብሰባ ስለሚፈልጉት ጀነራል ሂሊያርድ ዝንቡን እንኳን እሺ ለማለት አይቃጣም። በሐሳቡ ነጭ ልብስ ወደ ለበሰችው ሴት ሄደ። ልክ በዚህ ቅጽበት ድምጿን ሰማው። መኪናው ውስጥ ድምጿ ማስተጋባት ጀመረ።
ፍጠን ሮበርት፣ ሁላችንም እየጠበቅንህ ነው።
ሁላችንም? ሌሎችም አሉ ማለት ነው። እስቲ በቶሎ ደርስበታለሁ አለ በሐሳቡ። ዙሪክ ውስጥ ዶልዶር ግራንድ ሆቴል ላይ ቆም አለና ለጀነራል ሂሊያርድ ማስታወሻ ጽፎ ተወለት። እባክህን ጀነራል ሂሊያርድ እኔን ሲጠይቅ ይህንን ማስታወሻ ስጥልኝ አለው የሆቴሉን ጸሐፊ። እሺ ጌታዬ። ከሆቴሉ እንደወጣ በቀጥታ ያጅበው ወደ ነበረው የፖሊስ መኪና አመራ። መኪናው ስለተቀመጠው ፖሊስ ዝቅ አለና ከአሁን በኋላ አጀብ አልፈልግም፣ ብቻዬን ነው የምጓዘው አለው። ፖሊሱ ጥቂት አመነታና በጣም ጥሩ ኮማንደር አለው። ሮበርት መኪናውን አስነሳና ከሌላ ዓለም የመጣው ያልታወቀ በራሪ አካል ወደ ተከሰከሰበት ቦታ ወደ ኡተንዶርፍ መንገዱን ቀጠለ። መኪናውን እያሽከረከረ በዚህ በራሪ ነገር ምክንያት ስለተፈጠሩት አሳዛኝ ድርጊቶችና ስለጠፋው ሕይወት ሁሉ ያሰላስል ጀመር። ሃንስ ቤከርማንና አባ ፓትረኒ፣ ላስሎ ቡሽቬኬትና ፍሪትስ ማንዴል፣ ኦልጋ ሮማንቻንኮና ኬቨን ፓርከር ሙት በሙሉ ሙታን። ጃኑስን ለማየት እፈልጋለሁ ሲል በሐሳቡ ተናገረ።
አይኖቹን ማየት አለብኝ። ሮበርት መኪናውን እያሽከረከረ ሲሄድ መንደሮቹ ወደ ኋላ እየበረሩ የሚያልፉ ይመስሉ ነበር። ቀደም ሲል እዚህ ስፍራ ላይ የተጀመረው ሽብርና የደም መፍሰስ አሁን በግዙፉ የአልፕስ ተራራ ውበት ተዋጠ። ሮበርት ወደ ቱን ከተማ እየተቃረበ በመጣ ቁጥር መላ አካላቱን የመሸበር ስሜት ወረረው። ከፊቱ እሱና ሃንስ ቤከርማን የአየር ንብረት ባሉን ወድቆ ያገኙበትና እስካሁን ያሳለፈው ቅዠት ሁሉ የተጀመረበት ስፍራ ነው። መኪናውን ወደ መንገዱ ጠርዝ አውጥቶ አቆመና ሞተሩን አጠፋው። መኪናው ውስጥ እንደተቀመጠ በጸጥታ ጸልዮ ሲያበቃ ከመኪናው ወጣና መንገዱን አቋርጦ መስኩ ውስጥ ገባ። ሮበርት በመስኩ ላይ በሚራመድበት ጊዜ በሺህ የሚቆጠር ትውስታ በአእምሮው ይመላለስበት ጀመር። በመጀመሪያ ትዝ ያለው ነገር ቢኖር ከንጋቱ 10 ሰዓት የተቀበለው የስልክ ጥሪ ነው። ፎርት ሚድ በሚገኘው የብሔራዊ ጸጥታ ወኪል መስሪያ ቤት ጀነራል ሂሊያርድ ዘንድ ከንጋቱ 06:00 ሰዓት ሪፖርት እንድታደርግ ታዘሃል። መልእክቱ ገብቷል ኮማንደር። በወቅቱ መልእክቱን ምን ያህል በትንሹ እንደተረዳው የገባው አሁን ነው። የጀነራል ሂሊያርድ ንግግርን አስታወሰ። እነዚህ ምስክሮችን ፈልገህ ማግኘት አለብህ እያንዳንዳቸውን። እናም አሰሳው ሮበርትን ከዙሪክ ወደ በርን፣ ለንደን፣ ሙኒክ፣ ሮምና ኦሪቬቶ፣ ከዋኮ ወደ ፎርት ስሚዝ፣ ከኪየቭ ወደ ዋሽንግተንና ቡዳፔስት አንከራቶታል። እናም ይህ የተረገመ አሰሳ እዚህ የተጀመረበት ስፍራ ላይ ተፈጸመ። እሷም እየጠበቀችው ነበር። ሮበርት ልክ በህልሙ እንደተመለከታት ነበር ያገኛት። እናም እሱም ወደ እሷ እሷም ወደ እሱ ይሄዱ ጀመር። ብሩህ አንጸባራቂ ፈገግታ ፊቷ ላይ ተላብሳ ወደ ሮበርት ስትመጣ በአየር ላይ የምትንሳፈፍ ትመስል ነበር።
ስለመጣህ አመሰግናለሁ ሮበርት።
በሚገባ ሰምቷታል ወይስ ሐሳቧን ነው እየሰማ ያለው? አንድ ሰው እንዴት ከሌላ ዓለም ከመጣ ፍጡር ጋር ሊያወራ ይችላል? መምጣት ነበረብኝ አላት እንደ ዋዛ አድርጎ። ስለ ሁኔታ እውነትነት ማመን አቅቶታል። እዚህ ስፍራ ቆሜ ከሌላ ዓለም ከመጣች ፍጡር ጋር እያወራሁ ነው። መፍራትና መሸበር ይገባኝ ነበር። ነገር ግን በሕይወቴ ሙሉ እንዲህ አይነት የተዝናና መንፈስ አድሮብኝ አያውቅም። ላስጠነቅቅሽ ይገባኛል አላት ሮበርት። በአንቺ ላይ ጉዳት ለማድረስ የሚፈልጉ አንዳንድ ሰዎች ወደዚህ እየመጡ ነውና ከመድረሳቸው በፊት መሄድ ይገባሻል።
መሄድ አልችልም።
ሮበርት ምክንያቷን ተረዳላት። በግራ እጁ ኪሱ ውስጥ ገባና ክሪስታሉን የያዘውን ብረታማ ዕቃ አውጥቶ ሰጣት። ፊቷ በደስታ በራ።
የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቴ። የፍርድ ቀን ዘመቻ።
የፍርድ ቀን ዘመቻ ክፍል 35 ባደመጣችሁት መልኩ ተጠናቋል። የተከበራችሁ አድማጮች 36ኛውንና የመጨረሻውን ክፍል ነገ ይዘን እንቀርባለን።